ጌታ ኢየሱስን እንደ ግል አዳኝ አድርጎ ሲቀበል በመጀመሪያ የተቀበላትን ዓለም ነው የሚክዳት። ውስጤ ላይ ነበር፣ ፍቃድ ነበረ፣ የዳንስ ፍቃድ ነበር፣ የዘፈን ነበረ እና ዓለምን ክጃለሁ ስትለው license ን ውሰደው ነው። Because license ኡ ነው ካንተ ውስጥ የሚወጣው። በህይወታችሁ እግዚአብሔር በመጨረሻ ይምጣ እንጂ በህይወታችሁ መጨረሻ እግዚአብሔር ጋር ከሄዳችሁ አርፋችሁ። እግዚአብሔር አልፋ ነው፣ ኦሜጋ ነው። እና ወደ ኋላ የሚደርሰው የለውም፣ ወደፊት ቀድሞት መሄድ የለውም።
Very true,
እና ለእሱ ማርፈድ ምንም ነው።
Yes, Papa.
እናንተ የህይወት ውሃ ምንጭ ነች። ኢየሱስን ማድረቅ ያልቻለ ችግር ዛፉንም ቅርንጫፉንም የማድረቅ power የለውም። በትዳር አንደኛ የሆኑት፣ በብዙ ነገር አንደኛ የሆኑት እነዛ ሰዎች ዓለምን ሮጠው ቀድሞ አይደለም። አንዳንድ ጠላት መጥቶ ሲዋጋችሁ በመጀመሪያ ምንጬን አድርገው ፍሬውን እንደማያቋረጥ ዛፍ ይሆናል ሲል ስለ ዛፍ አለ እና ዓለምን ልትቀድም የምትችልበት security የሆነ አንድ ነገር አለ። መጽሐፍ ቅዱስ እግዚአብሔርን መታመን ብሎ ከተናገረ የሰው ልጅ ከእግዚአብሔር ውጭ ብዙ የሚታመናቸው ነገሮች እንዳሉ እየነገረን ያለ። ስለዚህ ሰው እግዚአብሔርን እንዲታመን የሚናገረው የእግዚአብሔር ቃል ነው። ማንን እንዲታመን? ስለዚህ እግዚአብሔርን ሰው መታመን የሚጀምረው በመጀመሪያ ከሚታመንበት ነገር ተነስቶ ነው መታመን የሚጀምረው። እየሰማችሁ ነው። አንድ ሰው ጌታ ኢየሱስን እንደ ግል አዳኝ አድርጎ ሲቀበል በመጀመሪያ የተቀበላትን ዓለም ነው የሚክዳት። በልቡ ያስቀመጠውን የጨለማውን license ውሰደው እያለ ነው። አልገባችሁም? License ነው የምትመልሱት። Because ውስጤ ላይ ነበር፣ ፍቃድ ነበረ፣ የሱስ ነበረ፣ የዳንስ ፍቃድ ነበር፣ የዘፈን ነበረ እና ዓለምን ክጃለሁ ስትለው license ን ውሰደው ነው። Because license ኡ ነው ካንተ ውስጥ የሚወጣው። ጨለማ በአንተ ላይ የያዘው ፍቃድ ውሰደው ትለዋል እና ይታገዳል license ኡ። አልገባችሁም? እዚህ ሱቅ ቢኖር አንድ ስፍራ ላይ እዛ ሱቅ ውስጥ መስራት የሚችል ሰው license ያለው ነው። መንግስት ሰጥቶታል license እና ሰውየው ከዚህ በኋላ license አልፈልግም፣ ንግድ ፍቃዱን ይመልሳል። ስራውን ማቆም ሲፈልግ፣ አለበለዚያ ግብር ይከፍልበታል። እና ብዙዎቻቸው ለሴጣን ግብር እየከፈሉ ያሉት በአፍ ነው የሚክዱት። በስራ ስለሚደግፉት፣ በስራ ከእርሱ ጋር ስለሆኑ license ኡ አስረክበውም ግብሩን በየዓመቱ ይከፍላሉ። ደማቸው ይፈሳል፣ ብዙ ነገር ይሆናል። ስለዚህ ዓለምን ክጃለሁ ስትሉ ግብር ከዚህ በኋላ አልከፍልህም፣ ለአንተ የፈቀድኩልህን license ውሰደው፣ ከዚህ በኋላ በእኔ ላይ ስልጣን የለም ነው የምትሉት። እግዚአብሔርን አንድ ሰው ሲታመን ቀድሚያ የታመነው ነገር አለ። አንዳንድ ሰዎች ቆይ ለአባብዬ ይሏቸዋል። እውነት ውሸት? የሆነ ነገር ስትነኳቸው እኔ የሚሄድበትን አውቃለሁ ይሏቸዋል። ስለዚህ በእግዚአብሔር ምን ማለት መታመን። ስለዚህ ሙሉ ለሙሉ በእግዚአብሔር መታመን፣ ሙሉ ለሙሉ በእግዚአብሔር መታመን ማለት ሙሉ ለሙሉ በእግዚአብሔር ውስጥ መሸሸግ ማለት ነው። ሙሉ ለሙሉ በእግዚአብሔር ማመን ማለት ነው። እየሰማችሁ ነው። ቅድም እንደተናገርኩት ነው። ብዙ ሰዎች እኔ እኮ እግዚአብሔርን አምነዋለሁ የሚለውን ቃል ነው የሚነግሩት። እግዚአብሔርን አምነዋለሁ የሚል ኑሮ አይኖሩም። እግዚአብሔርን አምነዋለሁ የሚል ትንቢታዊ ቃል ያውጁባቸዋል፣ ወይም ደግሞ ለራሳቸው life ይናገራሉ። እግዚአብሔርን የማመን ስራ አይሰሩም። ይሰማችኋል? ይሰማችኋል ወይ? ለዚህ ነው ብዙ ክርስቲያን፣ ብዙ ክርስቲያን፣ ብዙ ክርስቲያን ድንገት ቤት ውስጥ አንድ ሕፃን ልጅ ፍርፍር ብሎ ቢወድቅ በመጀመሪያ እየሮጠ የሚሄደው ሆስፒታል ነው። ደግሜ እነግራችኋለሁ። ሆስፒታል መሄድ ስህተት አይደለም። መጽሐፍ ቅዱስ ሕክምናን ይደግፈዋል፣ ዶክተሮችንም ያበረታታል። ሉቃስም ዶክተር ነው ብዬ ሆስፒታል ሮጠ ሄዳ አሳክማ አልድን ሲል፣ አንዳንዱ ጸበልም ይሄዳል አልድን ሲል፣ ወጌሻ ይወስዱታል አልድን ሲል፣ ምድር ላይ ያለውን የትኛውን የሕክምናን አይነቶች ከሞከሩ በኋላ አልድን ሲል የሚያደርጉት አንድ ነገር ነው። አንተ ጋር መጣሁ የመጨረሻ ብዬ ይላል። በህይወታችሁ እግዚአብሔር በመጨረሻ ይምጣ እንጂ በህይወታችሁ መጨረሻ እግዚአብሔር ጋር ከሄዳችሁ አርፋጅ ናችሁ። ቅድም በደንብ እያወራሁ ነው ያለሁት። እግዚአብሔር አዎ እሳት ከመጣላቸው በፊት አይደለም የመጣው፣ እሳት ውስጥ ከገቡ በኋላ ነው የመጣው። እሳት ውስጥ ከመጣላታቸው በፊት አይደለም። እሳት ውስጥ ከመጣላቸው በፊት ቢመጣ እነዚህ ሰዎች በእግዚአብሔር እንደታመኑ የሚያሳይ ምልክት የለም።
አሎ፣ ከገቡ በኋላ ግን ሲመጣ እሳት ውስጥ ሲገቡ ድረስ እንኳን በእግዚአብሔር ታምነዋል። በህይወታችሁ አንድ ልምምድ ነው የተማራችሁት። የተነገራችሁ አንድ ልምምድ ነው። ማን ቢዘገይም በእርግጥ ይመጣል የሚል መዝሙር ታውቃላችሁ። ቢዘገይም በእርግጥ ይመጣል የሚል ቃል ታውቃላችሁ። ቢዘገይም በእርግጥ ይመጣል፣ አርፍዶ ይመጣል፣ ኢየሱስ ይመጣል፣ መጨረሻ ነው የሚመጣው የሚል ስብከት ብዙዎቻችሁ ተምራችኋል። መጨረሻ ላይ ምን ይላል? መጨረሻ ላይ ዘግይቶ፣ ተስፋ ስትቆርጡ፣ እግዚአብሔር ጠብቋችሁ ሲሄድ አርፍዳችሁ አትሂዱ። ብዙ ሰዎች ከእግዚአብሔር ጋር ቀጠሮ እያያዙና እግዚአብሔር ጠብቋቸዋል 2011 እና 2011 ጋር እግዚአብሔር ጋር ሄዱ። ነገርን አርፍዶ ነው የሚጀምሩት። እግዚአብሔር ከሄደ በኋላ 2012 እዛ ቦታ ሄዳሉ። ገብቷችኋል? ይሄ አዲስ አበባ የሚባል ከተማ ነው እና በዚህ ጋር ሰበታ የሚባል ከተማ አለ። እግዚአብሔር እሱን ሰበታ ላይ የምታገባትን ሴት አስቀምጬልሃለሁ፣ ሂድና በዚህ ዓመት አገኛት ብሎታል። እና ችግር የለውም፣ ጌታ ተናግሯል። እቺ ሴት ዝም ብላ እየጠበቀችኝ ብሏል። ጌታ የተናገረው በዚህ ዓመት ሂድ ነው ያለው። እሱ 2018 ላይ ሲሄድ ልጅቷ አንድ ልጅ ወልዳ እየሄደች ነው ያለችው። ተሳሳቹ እግዚአብሔር አይደለም።
Yes, Papa.
የተንቀረፈፍኩ አንተ ነህ። Because ለ life ኣችሁ ላይ አርፍዳችሁ የተቀማችሁት ብዙ ነገር እናንተ ናችሁ። ቢዝነስ ተቀምጧችኋል፣ ድርጅት ተቀምጧችኋል፣ ትዳር ተቀምጧችኋል፣ ብዙ አይነት ነገር ተቀምጧችኋል። ማርፈድ ምን የሚለው የሚያምረው በእግዚአብሔር እንጂ በሰው አይደለም። አጠገብ ያለው ሰው ማርፈድ በለው።
ማርፈድ የሚያምርበት እግዚአብሔር እንጂ ሰው አይደለም።
የሚያምርበት እግዚአብሔር እንጂ ሰው አይደለም። አዎ፣ እግዚአብሔር ሲያረፍድ በለው።
እግዚአብሔር ሲያረፍድ አንደኛ ነው።
አንደኛ ነው። በጊዜም ሲመጣ እግዚአብሔር አንደኛ ነው።
በጊዜም ሲመጣ እግዚአብሔር አንደኛ ነው።
አንተ በለው በጊዜ እንኳን ሄደህ በለው ሁለተኛ ልትሆን ትችላለህ።
አንተ በጊዜ እንኳን ሄደህ ሁለተኛ ልትሆን ትችላለህ።
አርፍደህ ከሄድክ ደግሞ አንደኛ አትሆንም፣ የመጨረሻ ነው የምትሆነው።
አርፍደህ ከሄድክ ደግሞ አንደኛ አትሆንም። የመጨረሻ ነው የምትሆነው።
አያችሁ፣ ያህዌ ነው Alpha and Omega።
Yes, Papa.
Because እግዚአብሔር አልፋ ነው፣ ኦሜጋ ነው። እና ወደ ኋላ የሚደርሰው የለውም፣ ወደፊት ቀድሞት የሚሄድ የለውም።
Very true,
እና ለእሱ ማርፈድ ምንም ነው።
Yes, Papa.
Life ኣችሁ ላይ አለማርፈድ ከፈለጋችሁ የእናንተን ኃይልን አቅም ተውት። ያህዌን ያዙት። አልፋና ኦሜጋ የሆነውን አምላክ ያዙት። እና አልፋና ኦሜጋ የሆነውን ከያዛችሁ ከጠላቶቻችሁ ወደ ኋላ አትቀሩ።
Very true, Papa.
ሁል ጊዜ ከፊት ነው ያላችሁ።
Yes, Papa.
አልፋ ነው፣ እንደገና ኦሜጋ ነው።
Very true.
እና ወደፊት ስትለኩት አንደኛ እሱ ነው የሚወጣው።
Yes, Papa.
Thank you፣ ቁጭ በሉ። በ business billionaire የሆኑት ክርስቲያኖች፣ በብዙ ነገር ስኬታማ የሆኑት፣ በትዳር አንደኛ የሆኑት፣ በብዙ ነገር አንደኛ የሆኑት እነዛ ሰዎች ዓለምን ሮጠው ቀድሞ አይደለም። እና አንድ ሰው ዓለምን ሮጦ ሊቀድም አይችልም። ዓለም ላይ ብዙ ምሁራኖች አሉ እና ኢትዮጵያ ውስጥ ሆነህ ደግሞ አትቀድማትም። ምክንያቱም አሜሪካ ውስጥ ያለ አልቀደማትም። እና ዓለምን ልትቀድም የምትችልበት secret የሆነ አንድ ነገር አለ። ከዓለም መጀመሪያ የሆነው አልፋ፣ ከዓለም መጨረሻ የሆነው ኦሜጋ ነው።
Yes, Papa. Yes, Papa.
ክብር ለኢየሱስ። አሜን አሜን።
አሜን።
ስለዚህ ብዙ ሰዎች church አርፍዶ በመምጣት እግዚአብሔር የሚያገኛቸው፣ እኔ እኮ ከኋላ መጥቼ ትንቢት ተነገረኝ ምናምን ትላላችሁ። ሰነፍ ስለሆናችሁ ነው ጌታ በነቢይ አልፎ ትንቢት ይነግራችሁ። የሆነ ነገር ላይ ወደ ኋላ በመቅረት ከኋላ የቀረ ሰው ጥሩ ነው ትላለች። ከኋላ የቀረ ሰው ምንም ጥሩ አይደለም። መንግስተ ሰማያት ለጴንጤና ለኦርቶዶክስ ከዛ ደግሞ ለሙስሊም በሩ ቢከፈት እና ድነት በኢየሱስ አይደለም ሮጦ በገባ ነው ቢባል ሙሉ ፕሮቴስታንት ከኋላ ቀርቶ መንግስተ ሰማያት ይዘጋል። ሁሉ አንድ ሰው አይቀርም። ምክንያቱም አርፍዶ በመምጣት የሚታወቅ ነገር ነው። ሙስሊሙ ለሰላት 10 ሰዓት ነው የሚሄደው እና አለማርፈድ እንዴት እንደሆነ ታዩታላችሁ። ኦርቶዶክሱ 11 ሰዓት፣ ጴንጤ 8 ሰዓት ነው church የሚመጣው የጠዋቱን ፕሮግራም። እና መንግስተ ሰማያት በእግዚአብሔር ፍቃድ ሳይሆን normal ሮጦ የገባ ቢባል ኖሮ አንድ ጴንጤ በኢየሱስ የዳነ ሴት የቱ ጋር ነው ኩሌ ብላ ስትፈልግ 6 ሰዓት እና ሲኦል ሲኦል ነው የምትገባው። ሲኦል ላረፈዱት ነው። አልገባችሁ?
Yes, Papa.
አሜን ነው ወይ? እግዚአብሔርን የታመነ፣ እምነቱን እግዚአብሔር ላይ ያደረገ እርሱ የተባረከ ነው።
አሜን።
ለዚህ ነው እግዚአብሔርንም የሚታመን ሰው፣ የአያቱን ንብረት የሚታመን ሰው በየትኛው አለፈልኝ ሊል ነው። ለዚህ ነው ብዙ ጊዜ ወደ ጌታ ስትመጡ ልባችሁ ለእግዚአብሔር ሲሰረቅ፣ ኢየሱስ ብላችሁ እጃችሁን ማንሳት ሲጀምሩ የነበራችሁ መኪና የለም፣ የነበራችሁ ቢዝነስ ባዶ ይሆናል። አንዳንድ ሰዎች ጥያቄ ይፈጥርባቸዋል። በጌታ ከሆንኩ በኋላ እንዴት የኔ ቢዝነስ ጠፋ? እንዴት እንደዚህ ሆነ? እንዴት ያ ሁሉ ጓደኛ ጠፋ? አዎ፣ እና በጌታ ስትሆንም ያንን ሁሉ ንብረት ይዘህ ብትመጣ ኖሮ እዚህ ድሮም እኔ እኮ ነው የምትለው። ድሮም በዛኛው ማለት ነበርኩኝ ስሆን ባለጸጋ። እግዚአብሔር ለዚህ ነው ከዜሮ የሚያስጀምራችሁ። ብዙ ጴንጤ የሚሸወድበት ነገር አለ። የእሳት ጥምቀት አለ፣ እውነት ውሸት? የውሃ ጥምቀት አለ፣ የመንፈስ ቅዱስ ጥምቀት አለ፣ የመከራም አለ። አጠገብ ያለው ሰው የመከራ ጥምቀትም አለ።
የመከራ ጥምቀትም አለ።
እና ብዙ ሰው ያልተነገረው ይሄ ነው። ልክ ወደ ኢየሱስ ልባችሁ ሲሰረቅ ጌታ ሆይ አንተ ስትሉ እና ቤታችሁ ውስጥ ረሃብ ይገባል። ብዙ ሰዎች ጋር የነበረው ጫማ ወዴት እንደሚጠፋ አይታይም። ልብሶቹ ያርጋሉ መሰለኝ፣ ሁሉ ባዶ ይሆናል። ለምን? ትምክታችሁ እንዳታረጉት፣ ትናንትናችሁ መደገፊያ እንዳይሆን፣ ምርኩዛችሁ እግዚአብሔር ብቻ እንዲሆን።
Very true, Papa.
አጠገብ ያለው ሰው ምርኩዙ እግዚአብሔር ብቻ ነው በለው። ምርኩዙ እግዚአብሔር ብቻ ነው። ምርኩዝ እግዚአብሔር ብቻ ነው። በደንብ ስሙ። ተመርኩዛችሁ የገባችሁበት ዓለም ውስጥ እያላችሁ የነበረው ንብረት በሙሉ ብርሃን ውስጥ አይሰራም፣ ይጠፋል። ምናችሁ እንደሚተርፍ ታውቃላችሁ? አፍንጫችሁ ነው የሚተርፈው። እና ጆሮአችሁ አለ፣ እግራችሁ እግዚአብሔር ይመስገን አለ። እሱ ራሱ ኪሎ ይቀንሳል። ምክንያቱም ሴጣን በቅቤ ያሰባው ሰውነት ሁሉ ለራሱ ለእርድ ያዘጋጀው በግ ይሟሽሻል። ኢየሱስ ለሕይወት ያዘጋጀው በግ ነው የሚሰባው። ብዙዎቻችሁ የሴጣን ፍየል ነበራችሁ፣ ፍየል ነበረው፣ ፍየል ነበራችሁ እና ፍየሉን ሊበላ ጠላት ያሰባዋል። ያ አርዶ ሊበላ ነው። ይህኛው እረኛ ግን ታርዶ ሊያበላ ነው።
Wow! አሜን፣ አሜን፣ አሜን።
ልትበላ ከሰባበት ልትበላ ወደ ሰባበት ዓለም ነው የገባው።
Yes, Papa.
አያችሁ፣ እግዚአብሔርንም ታምናችሁ እንትንንም ታምናችሁ እኩል አትችሉትም። የመጀመሪያ ልትታመኑት የሚገባው እግዚአብሔር ነው። ብዙ ሰዎች ግን እግዚአብሔርን በመታመን ደረጃ ሁለተኛ ነው፣ ሶስተኛ ነው። አሜሪካ ያለው አጎት አንደኛ አድርገኸው እግዚአብሔር ሁለተኛ የሚሆንበት ዘመን ያበቃል። እንትናን አንደኛ አድርገኸው እንትና ምናምን የለም እንደዚህ የሚባል ነገር።
አሜን።
እናት አባት ከሚል ስም ስያሜ በፊት የነበረ እሱ እና እዚህ ምድር ላይ የምታዩት እናትና አባትነት ሁሉ ከእግዚአብሔር ኋላ ነው።
Yes, Papa. Very true.
ፊት የሆነ እናትነት የለም። ፊት የሆነ አባትነት የለም።
Yes, Papa.
ፊት የሆነ ወንድምነት የለም። አንብበው።
በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው።
በእግዚአብሔር የታመነ ይኸውላችሁ በእግዚአብሔር ለመታመን እምነቱ ራሱ እግዚአብሔር ነው። ቀጣይ ብሩክ ነው።
በውሃ አጠገብ እንደተተከለ
ይሄ በእግዚአብሔር የታመነ ሰው፣ በነገራችን ነገራችሁ የታመናችሁት በድርጅታችሁ ከሆነ የድርጅታችሁ ግብር የበዛ ቀን በግፊት ታማችሁ ሆስፒታል ናችሁ። የታመናችሁት አሜሪካ ባለው ወንድማችሁ ከሆነ እሱ ከ10 ዓመት በኋላ ኢትዮጵያ ሲገባ ኪሳራ ውስጥ ናችሁ። ምክንያቱም እንደ ትናንትና ዶላር አይልክም፣ የኢትዮጵያ ብር ነው የሚሰጣችሁ። ትናንት ዶላር ይልካል። የሰማችሁ ነው። እምነታችሁ እግዚአብሔር ከሆነ ግን ዘላለም ነው እሱ። እሱ ዘላለም የሚኖር አምላክ ነው። እንደነ እንትና ሀገር ቀይሬያለሁ በቃ እኔ ከዚህ በኋላ እናንተን መሸከም አልችልም አይልም። መጀመሪያ እንደዚህ ይሆናል።
በውሃ አጠገብ እንደተተከለ
ይህ ሰው በውሃ አጠገብ እንደተተከለ የመጀመሪያ የሚያገኘው ጥቅም በውሃ አጠገብ እንደተተከለ፣ ውሃው እስካልደረቀ ድረስ ዛፉ መድረቅ አይችልም።
በወንዝ ዳር
Because የእናንተ የህይወት ውሃ ምንጭ ኢየሱስ ነው።
አሜን።
ኢየሱስን ማድረቅ ያልቻለ ችግር
Yes, Papa.
ዛፉንም ቅርንጫፉንም የማድረቅ power የለውም። አንዳንድ ጠላት መጥቶ ሲዋጋችሁ በመጀመሪያ ምንጬን አድርቀው በሉት። የእናንተ ምንጭ ሱቅ አይደለም። የእናንተ ምንጭ ትንሽ ድርጅት አይደለም።
Yes, Papa.
የእናንተ ምንጭ አንድ ነገር ነው።
አሜን፣ አሜን።
የእናንተ ምንጭ ክርስቶስ ነው።
አሜን።
ኢየሱስን ያላደረቀ የትኛውም አካል እናንተን መጥቶ ሊያደርቅ አይችልም። የትኛውም የተራጋሚ ኃይል አያገኛችሁ። ተራጋሚው ዛፉን ተራግሞ ከመጣሉ በፊት ዛፉ የተተከለበትን ባህር ማድረቅ አለበት። ባህሩ ካልደረቀ በፍጹም ዛፉ አይወድቅም። ይሆንላችሁ።
በወንዝ ዳር ስሩን እንደሚዘረጋ
ስሩን በወንዝ ዳር እንደሚዘረጋ፣ በደንብ ስሙ። ስሩን በወንዝ ዳር እንደሚዘረጋ ዛፍ
ሙቀትም ሲመጣ እንደማይፈራ
Thank you። ሙቀት ሲመጣ እንደማይፈራ። አያችሁ፣ ዛፍ ሁሉ ከፍርሃት አይወጣም። ዛፍ ሁሉ ይፈራል። ለምን ይፈራል መሰላችሁ? ክረምት ላይ ካበበ በኋላ በጋ የሚባልበት time አለ። ዝናብ ጠል ወደ ምድር ማይንጠባጠብበት ጊዜ ያን time ላይ ምን ይላል? ይፈራል። ያን time ላይ ምን ይላል? ስጋት አለበት። ለምን? ክረምት ሰብስቦ ያፈራው ቅጠል፣ ክረምት ሰብስቦ ያፈራው ፍሬ ሁሉ በበጋ ይበተናል። ይሄኛው ዛፍ ግን እግዚአብሔርን ታምኗል።
Yes, Papa.
Because እግዚአብሔርን ስለታመነ አለ ስሩን በውሃ ዳር እለክለታል። ለአንተ ለአንድ ሰው ይሁን።
I receive it, Papa. I receive.
ስሩን ለአንድ ሰው ምን እልለታለሁ?
I receive it. እንደሚለመልም
እና ቅጠሉ በኃይል ይለመልማል።
በድርቅ ዓመትም እንደማይሰጋ
ይመጭ ስሟት። ድርቅ በሆነበት ዓመት፣ ይሄ ማለት ልንገራችሁ፣ 77 የሚባል የድርቅ ጊዜ ነበር ኢትዮጵያ ውስጥ። ይሄ ሰው ግን በእግዚአብሔር የታመነው 77 ለሱ 2000 ዓመተ ምህረት ላይ ነው።
Yes, Papa.
ብዙ ሰዎች 77 ላይ ነው የሚኖሩት። እሱ ግን 2002 ገብቷል።
Very true, Papa.
ስሩ
አሜን፣ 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 አሜን። Yes.
ድርቅን አምን አይለውም። ይህ ማለት ሁሉ ቢደርቁ፣ አካባቢ ላይ ያለው ሁሉ በችግር ቢደርቅ፣ መንደሩ ላይ ያለስ በሙሉ በችግር ቢደርቅ ድርቅን አይፈራም።
አሜን።
እቆረጣለሁ ብሎ አይፈራም። ቅጠሌ ይረግፋል አይልም።
አሜን።
የያዝኩት ይበተናል አይልም።
አሜን።
ያቀድኩት አይከናወንም አይልም።
አሜን። በድርቅ ዓመት እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል።
ፍሬውን እንደማያቋረጥ ዛፍ ይሆናል ሲል ስለ ዛፍ አይደለም የሚያወራው፣ ሰው ነው።
Yes, Papa.
ፍሬውን እንደማታቋርጥ፣ ፍሬዋ እንደማይቋረጥ ዛፍ ትሆናለች። ፍሬዋ እንደማይቋረጥ ዛፍ ትሆናለች።
አሜን፣ አሜን፣ አሜን።
ስሯ በውሃ ዳር እንደተተከለች ዛፍ ትሆናለች።
I receive it. ላካሴ ብርሃኔ።
ራዴኮሳ መልእክቱ ሁሉ ለእናንተ ቤት እንዲራመድ ጸልያለሁ።
አሜን፣ አሜን። አሜን።
ይህ መልእክት ቤታችሁ ኃይል እንዲሆን ጸልያለሁ።
አሜን።
ነገሮች ሁሉ በኃይል እንዲንቀሳቀሱላችሁ ራካሳ ካታ ፓራካሻደኬ።
አሜን።